በኢትዮጵያ ዘላቂ ሰላም እንዲረጋገጥ ለንግግርና ለሰላማዊ አማራጮች ቅድሚያ መስጠት እንደሚገባ ተመላከተ። የፌዴራል መንግስት የስራ ኃላፊዎች ቡድን በጎንደር ከተማ ድጋፍን መሰረት ያደረገ የስራ ግምገማ እያደረገ መሆኑ ተገለጸ። ኢትዮጵያ ውስጥ ሰላም ማለት በአማራና በኦሮሚያ ክልል የታጠረ ነው ማለት አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የሶማሌው ፕሬዝዳንት ሐሰን ሼክ መሐሙድ ዳግም ወደ አስመራ ማቅናታቸው ተነገረ። ቭላዲሚር ፑቲን ለቀጣይ 6 ዓመታት ሩሲያን መምራት እንደሚችሉ አረጋገጡ። ሰላም ጤና ይስጥልኝ። የአሻም 7 ዜናዎች ተጀምረዋል። መሰረት ንቃ ጥበቡ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በኢትዮጵያ ዘላቂ ሰላም እንዲረጋገጥ ለንግግርና ለሰላም አማራጮች ቅድሚያ መስጠት እንደሚገባ ተመላከተ። በኢትዮጵያ ዘላቂ ሰላም እንዲረጋገጥ ለንግግርና ለሰላማዊ አማራጮች ቅድሚያ መስጠት እንደሚገባ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመላከተ። ካውንስሉ በአዲስ አበባ መስቀል አደባባይ የጸሎት ምስጋናና ምልጃ መርሃ ግብሩንም አካሂዷል። በመርሃ ግብሩ ላይ የመንግስት የስራ ኃላፊዎች፣ አማኞች፣ ከተለያዩ አብያተ ክርስቲያናት የተወጣጡ የሃይማኖት አባቶችና ዘማሪያን ተሳትፈዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት ጣሰው ገብሬ በዚሁ ጊዜ እንዳሉት መርሃ ግብሩ የተዘጋጀው በኢትዮጵያ ፍቅር፣ አንድነትና ሰላም እንዲመጣ ወደ ፈጣሪ በህብረት ለመማለድ ነው። በኢትዮጵያ ዘላቂ ሰላም እንዲመጣ ለሰላማዊ አማራጮችና ለንግግር ጊዜና ቦታ መስጠት እንደሚገባ በማሳሰብ ሁሉም ወገኖች ለሰላማዊ አማራጮች ቅድሚያ ሊሰጡ ይገባልም ብለዋል። የኢትዮጵያ አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ በበኩላቸው በኢትዮጵያ አንድነትና ሰላም እንዲረጋገጥ እርስ በርስ መከባበርና የሌላውን ስሜትና ህመም መረዳት ይገባል ሲሉ ተናግረዋል። የእምነቱ ተከታዮች የእምነቱ አስተምህሮ በሚያዘው መሰረት የሚጠበቅባቸውን ሚና መወጣት እንዳለባቸውም አጽንኦት ሰጥተዋል። የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን መስራችና መጋቢ ሐዋርያ ዮሐንስ ግርማ ሁላችንም ለሰላም መረጋገጥ በጋራ ልንሰራ ይገባል ብለዋል። ለሰላም መስፈን ከህዝቡ ብዙ ይጠበቃል ያሉት ዋና መጋቢ ሐዋርያ ዮሐንስ እድገት የሚረጋገጠው ሰላም ሲረጋገጥ በመሆኑ ሁሉም የበኩሉን ድርሻ እንዲወጣ ጠይቀዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የፌዴራል መንግስት የስራ ኃላፊዎች ቡድን በጎንደር ከተማ ድጋፍን መሰረት ያደረገ የስራ ግምገማ እያካሄደ ነው ተባለ። በፍትህ ሚኒስትር ጌዲዮን ጢሞቴዎስ የተመራው የፌዴራል ከፍተኛ የመንግስት የስራ ኃላፊዎች ቡድን በጎንደር ከተማ እየተከናወኑ የልማት፣ የሰላምና የመልካም አስተዳደር ተግባራትን እየገመገመ ይገኛል። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በግምገማ መድረኩ እንደተናገሩት የጉብኝቱ ተልዕኮ በክልሉ በሚገኙ ከተማዎች ታቅደው የተከናወኑ የሰላምና የልማት ተግባራትን በመገምገም ድጋፍ ለመስጠትና ቀጣይ አቅጣጫዎቹን ለማስቀመጥ ነው። የሱፐርቪዥን ቡድኑ በቆይታው ከአመራሩ ጋር በቅርበት በመወያየት የፌዴራል መንግስት ድጋፍ የሚደረግበትን ምቹ ሁኔታ ይፈጥራልን ብለዋል። የጎንደር ከተማ አስተዳደር ምክትል ከንቲባ ባዩ አቡሃይ በበኩላቸው የከተማ አስተዳደሩ የከተማውን ሰላም ዘላቂ በማድረግ ልማቱን ለማስቀጠል በርካታ ስራዎችን በማከናወን ላይ መሆኑን ገልጸዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ ከሆነ ከተማ አስተዳደሩ የጸጥታ ችግሮችን በመቋቋም የሕዝቡን ተጠቃሚነት የሚያረጋግጡ የልማትና የኢንቨስትመንት ስራዎችን አቅዶ ተፈጻሚ እያደረገ መሆኑንም አክለዋል። ኢትዮጵያ ውስጥ ሰላም ማለት በአማራና ኦሮሚያ ክልል የታጠረ ነው ማለት አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስልና ከአባል አብያተ ክርስቲያናት ተወካዮች ጋር ተወያይተዋል። ህሊና ተክሌ።
ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስልና ከአባል አብያተ ክርስቲያናት ተወካዮች ጋር ያደረጉትን ውይይት በትላንትናው ዕለት ለመንግስት ቅርበት ባላቸው መገናኛ ብዙኃን በተመሳሳይ ሰዓት ተሰራጭቷል። በዚህ ውይይት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስልና አባል አብያተ ክርስቲያናት ተወካዮች በኩል ቤተ እምነታቸውን እንዲሁም ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስተሩ ጥያቄዎችን አቅርበዋል። ተወካዮቹ በመዲናዋ አዲስ አበባ እንዲሁም በሀገሪቱ የተለያየ ክፍል ሃይማኖታዊ ስርዓት የሚከወንባቸው ቤተ ክርስቲያኖች ያለአግባብ እየተወረሰብን ነው፣ እንዲሁም በቂ የሆነ ቦታ ከሌሎች በሀገራችን ካሉ የሃይማኖት ተቋማት ጋር በሚነጻጸር መልኩ ሊሰጠን ይገባል ሲሉ ለጠቅላይ ሚኒስተሩ ጥያቄ አቅርበዋል።
ትናንሽ የበሬ ግንባር የምታህል መሬት የሚሰጠው ማን ነው? መቃብር ቦታ ማን ነው በዚች ሀገር ላይ የሚከለከለው? በተለያየ ቦታ እኮ ዜጎች እኮ ከዚህ ያነሰ ሀገር ምን ታደርግላቸዋለች? የመቃብር ቦታ ከመከልከል በላይ ምን በደል አለ? እና ይሄ አግባብ አይደለም። እስካሁን ድረስ ያልተመለሱ፣ መመለስ የነበረባቸው፣ ያለ ሕግ ያለ አዋጅ የተወረሱ ንብረቶች መመለስ አለባቸው። የፍትህ ጉዳይ ነው። ፍትህ መሬት መርገጥ መቻል አለበት።
በዚህ ጥያቄ ላይ ምላሽና ማብራሪያ የሰጡት ጠቅላይ ሚኒስተሩ ያለ አዋጅ የተወረሰ አንድም ቤተ ክርስቲያንም ወይም ቦታ የለም ያሉ ሲሆን፣ ይህንንም በተመለከተ ከጠቅላይ ሚኒስተር ጽሕፈት ቤት ባለሙያ ተመድቦ ማጣራት እየተደረገ ነው ሲሉ መንግስታቸው ላይ የተሰነዘረውን ወቀሳ ተከላክለዋል።
ቦታ ጴንጤ፣ ፕሮቴስታንት፣ ወንጌላውያን ኢትዮጵያ ውስጥ ስራ ከጀመሩ ጀምሮ ያለው ተደምሮ እኛ የሰጠነውን አያክልም። 100ም ቆዩ 200ም ቆዩ የሚገባችሁን አግኝታችኋል ወይ ከተባለ 2% ቢበዛ ቢበዛ። አፋር፣ ሀላባ፣ ስልጤ፣ ኦሮሚያ ከመዘጋት ጋር ተያይዞ ያለውን የሰላም ሚኒስቴር እዚህ ስላለ ያንተ ስራ ነው። የዘጋችሁትን ቸርቾች በአስቸኳይ ክፈቱ ብለህ ንገራቸው። ከትምህርት ጥራት
ጠቅላይ ሚኒስተሩ በዚሁ ውይይት ላይ ሰላምና ጸጥታን በተመለከተ በሰጡት ማብራሪያ ኢትዮጵያ ውስጥ ሰላምና የጸጥታ ችግር መኖሩን ቢያምኑም የዚህ ድንበር ግን ኦሮሚያ ወይም አማራ ክልል አይደለም ሲሉ ተደምጠዋል።
ኢትዮጵያ ውስጥ አሁን ችግሩ ስለ ድህነት የምናወራው ከምግብ፣ ከመጠጥ፣ ከምናምን ጋር የሚያያዘው ጉዳይ ብቻ ነው። ሰላም የምንለውም አማራ ክልል፣ ኦሮሚያ ክልል በሚባል ማዕቀፍ ውስጥ ብቻ ነው የምንለው። ኢትዮጵያ ውስጥ ሰላም ችግር አለ። እኛ አብዝተን ሰላም እንፈልጋለን፣ ግን ሰዎች መጀመሪያ በሳምንት እናባራቸዋለን ይላሉ። በሳምንት ሲያቅታቸው ደግሞ ሰላም ጠፋ ይላሉ።
ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል አባል አብያተ ክርስቲያናት ውስጥ ከሚገኙ የሀገር ሽማግሌዎች በሀገሪቱ ላለው የሰላም ችግር መፍትሄው ድርድር ነው፣ በሽምግልና ነገሮች ይስተካከሉ የሚልም ሀሳብ አቅርበዋል። ይህንን በተመለከተ መንግስት አሁንም በሰላማዊ መንገድ ከየትኛውም አካል ጋር ለመወያየት ዝግጁ መሆኑን ገልጸው ከዚህ በፊት መንግስታቸው ያደረጋቸውን ሙከራዎች በመጥቀስ መሳካቱ ጉዳይ አጠራጣሪ መሆኑን ጠቁመዋል።
ሽምግልና ያሉት ፓስተር ጥሩ ሀሳብ ነው። የሰላም ሚኒስትር አመራሮች ስላሉ የምትችሉትን ነገር ሞክሩ። በሰላም ወደዚህ መጥቶ ሰው በሰላማዊ መንገድ ኑሮውን መምራት ፖለቲካም ይሁን እምነትም ይሁን ሌላ ጉዳይ ከፈለገ እኛ በጣም በጣም እንፈልጋለን። ግን ይሆናል ወይ ብላችሁ ደግሞ በደንብ ማየት ጠቃሚ ነው። እኛ እኮ ሰላም ብለን እስረኛ በገፍ ፈታን፣ ሰላም ብለን ከውጭ ሀገር አመጣን፣ ሰላም ብለን ሾምን ያልተመረጡ ሰዎች፣ ሰላም ብለን ብዙ አደረግን። ሰዎች ግን በራሳቸው መመዘኛ በራሳቸው እሳቤ ለነሱ ሰላም ብለው የሚያስቡት።
በዚህ የውይይት መድረክ ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስልና የአባል አብያተ ክርስቲያናት ተወካዮች ካነሷቸው ሀሳቦች መካከል በአሁኑ ሰዓት አንዳንድ ከፍተኛ የመንግስት ኃላፊዎች የቤተ እምነቱ አባል በመሆናቸው ምክንያት የተለየ ጥቅም እንደምናገኝ ተደርጎ እየተቆጠረብንም ነው ሲሉ ተደምጠዋል።
ምላሽ የሚያስፈልጋቸው ጉዳዮች አሉ። ብዙ ጊዜ የኢትዮጵያ ወንጌል አማኞች አንዳንድ ከእርስዎ ጀምሮ የአባል የሆኑ በከፍተኛ መንግስት ኃላፊነት ላይ ስላሉ የተለየ favor የተደረገልን፣ ከሌሎች የበለጠ ነገር ለኛ የሆነልን ተደርጎ ነው የሚነገረው። ይሄ በጣም መቼም ቆም ብሎ ለሚያስብ ለሚያስተውል ሰው ይህን መረዳት ያቅተዋል ብዬ አላስብም። እንዳውም እኛም ተሰቅቀን ጥያቄ ለማቅረብም እንዲህ ይባላል እያል ማቅረብ ያለብንን ሳናቀርብ፣ መናገር የነበረብንን ሳንናገር ዝም ብለን ቆይተናል። ከዚህ በኋላ ግን አናደርገው።
ጠቅላይ ሚኒስትር አብይ አህመድ አሁን ያለው መንግስት የኢትዮጵያ እንጂ የፕሮቴስታንት አይደለም ሲሉ ተደምጠዋል።
እንዲሁም ሌላው መታወቅ ያለበት ነገር ይሄ አሁን ያለው መንግስት አንደኛ የፕሮቴስታንት መንግስት አይደለም፣ የኢትዮጵያ መንግስት ነው። 14.5 ሚሊዮን አባል ያለው፣ ብዙ እስላሞች፣ ብዙ ኦርቶዶክሶች፣ ብዙ ጴንጤዎች፣ ብዙ የማያምኑ ሰዎች ያሉበት ነው። ለምሳሌ ፓርቲያችንን እኔ እናንተ አካባቢ ነኝ፣ ምክትሌ ኦርቶዶክስ ናቸው፣ ሌላው ምክትሌ ሙስሊም ናቸው። በጋራ ነው ፖሊሲ የምናወጣው። የተለየ ባለቤት ለመሆን አትሞክሩ፣ የተለየ ደጋፊ ነንም አትበሉ።
ጠቅላይ ሚኒስትር አብይ አህመድ ባለፉት ተከታታይ ሳምንታት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች፣ ከእስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም ከክልሎችና ከከተማ አስተዳደሮች የተውጣጡ ናቸው ከተባሉ የህብረተሰብ ክፍሎች ተወካዮች ጋር በተመሳሳይ ውይይት ማድረጋቸው ይታወቃል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች እናልፋለን። አብራችሁን ቆዩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ዳግም ወደ አስመራ ማቅናታቸው ተነገረ። ፕሬዝዳንቱ ትናንት አስመራ ሲደርሱ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተቀብለዋቸዋል ነው የተባለው። ሐሰን ሼክ መሐመድ በፕሬዝዳንት ኢሳያስ አፈወርቂ ግብዣ ለ2 ቀናት የስራ ጉብኝት ወደ አስመራ እንደተጓዙ የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ተናግረዋል። የሶማሊያ ብሔራዊ የዜና ወኪል ሶና ሐሰን ሼክ መሐሙድ ከፕሬዝዳንት ኢሳያስ ጋር በሁለት ሀገሮች ትብብር ላይ እንደተወያዩ አስታውቋል። የሶማሊያው ፕሬዝዳንት ባለፈው ጥር ኢትዮጵያና ሶማሊላንድ የአጋርነትና የትብብር የመግባቢያ ስምምነት በተፈራረሙበት ቀናት ልዩነት ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ተገናኝተው ነበር። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለቀጣይ 6 ዓመታት ሩሲያን መምራት እንደሚችሉ አረጋገጡ። ሩሲያን በፕሬዝዳንትነት እየመሩ የሚገኙት የቀድሞው የኬጂቢ ሰላይ ቭላዲሚር ፑቲን በሀገራቸው የተካሄደውን የፕሬዝዳንታዊ ምርጫ በከፍተኛ ብልጫ ማሸነፋቸውን ዓለም አቀፍ መገናኛ ብዙሃኖች ዘግበዋል። ባለፉት 3 ቀናት በመላ ሩሲያ ሕዝቡ ድምፁን ሲሰጥ መቆየቱን አመላክተዋል። ናትናኤል በላይነህ።
የ71 ዓመቱ ፕሬዝዳንት ቭላዲሚር ፑቲን ከሶቪየት ህብረት ውድቀት በኋላ እንደ ሪከርድ እየተቆጠረ የሚገኘውን በሰፊ የምርጫ ውጤት ልዩነት ማሸነፋቸው ተሰምቷል። የፑቲን ድል በሀገሪቱ ላይ ያላቸውን ቁጥጥር የበለጠ ሊያጠናክረው እንደሚችልም እየተነገረ ይገኛል። ፕሬዝዳንት ፑቲን የሰጡትን አስተያየት በመጥቀስ በርካታ የዜና አውታሮችም ሩሲያ በምዕራቡ ዓለም ያላትን ተጽዕኖ ፈጣሪነት አጽንኦት እየሰጡት ይገኛሉ። ፕሬዝዳንት ፑቲን በትልቅ ልዩነት ማሸነፋቸው ከህዝብ ከፍተኛ ድጋፍ እንደነበራቸው የሚያሳይ ነው የተባለ ሲሆን፣ በተጨማሪም ፑቲን ከምርጫው በኋላ አስተያየት ሰጥተዋል። ፑቲን 87.8% ድምጽ ያገኙ ሲሆን ይህም በሩሲያ ድህረ ሶቪየት ታሪክ ከፍተኛው ነው ሲል የህዝብ አስተያየት ፋውንዴሽን ኤፍኦኤ መቻ ካለችው ጋር ተያይዘው የሚከናወኑ ተግባራትን ለመፍታት ቅድሚያ እንደሚሰጥና የሩሲያ ጦርን እንደሚያጠናክርም ተናግረዋል።
Через которую проходит страна, связана с сегодняшней ситуацией, связана с тем, что мы
ይህ የሚገናኘው ሀገሪቱ ከምታደርገው አስደናቂ ክስተትና አሁን ካለው ሁኔታ ጋር ነው። የህዝቦቻችንን ጥቅም፣ ሁለንተናዊ የወደፊት እድልን ለመፍጠርና የሩሲያ ፌዴሬሽንና የሀገራችንን ሉዓላዊነት ለማስጠበቅ በቀጥታ በጦር መሳሪያ መታገል አለብን።
Безопасного развития Российской Федерации, нашей Родины.
የፑቲን ደጋፊዎች መድረክ ላይ በወጡበት ሰዓት ፑቲን ፑቲን በማለት ከንግግራቸው በኋላ ሩሲያ ሩሲያ ሲሉ በመዘመር ድጋፋቸውን ገልጸዋል። ባሳለፍነው ወር በእስር ቤት ውስጥ በሞቱት የተቃዋሚ መሪ አሌክስ ናቫልኒ አነሳሽነት በሺዎች የሚቆጠሩ ተቃዋሚዎች ሩሲያ ውስጥና ውጪ ባሉ የምርጫ
So what this clearly reflects is an attempt to present the election as an overwhelming victory both for President Putin personally.
ስለዚህ ይህ በግልጽ የሚያንጸባርቀው ምርጫውን እንደ ትልቅ ድል ለማቅረብ የተደረገ ሙከራ ነው። ፑቲንና የምርጫ ስርዓቱ እዚህ ላይ ለማሳየት እየሞከሩ የሚገኙት የፕሬዝዳንት ፑቲንን ፖሊሲዎችን አብዛኞቹ ዜጎች እንደሚደግፉ አድርጎ መሳልና በዓለም ላይ ፑቲን ታዋቂ የሩሲያ መሪ እንደሆነ አድርጎ ለማሳየት ነው።
Consolidate the view that Putin is the popular leader of Russia.
ባሳለፍነው 2 ቀናት አንዳንድ ሩሲያውያን የምርጫ ጣቢያዎችን ሲያቃጥሉና የተለያዩ ተቃውሞዎችን ሲፈጽሙ ታይተዋል። ተቃዋሚዎችም ፑቲንን የሚሳደቡ መፈክሮችን ይዘው ታይተዋል። ሌሎች ዋና ዋና ተቀናቃኞች በእስር ላይ በሚገኙበት ሁኔታ የናቫልኒ ሞትም ለብዙ ሩሲያውያን እጅግ አስፈላጊ መሪ እንዲያጡ ያደረጋቸው ይመስላል። ዝርዝር ዘገባውን ስናጠናክር ሮይተርስ፣ ሲኤንኤን እና ሞስኮ ታይምስን በእማኝነት ተጠቅመናል።
የዛሬ ሰኞ መጋቢት 9 ቀን 2016 ዓ.ም የአሻም 7 ዜናችን የተከታተላችሁትን ይመስል ነበር። ስለተከታተላችሁን እናመሰግናለን። ቀሪ የስቱዲዮ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። የዕለቱ ተረኛ አሳላፊ መሰረት ነቃጥበቡ ነበርኩ። ከወዲሁ እሰናበታችኋለሁ። አሻም ለኢትዮጵያችን።